ሊላሂ ወኢና ኢለይሂ ራጂዑን። ከእንደዚህ አይነት አደጋ አላህ ሱብሃነ ወተዓላ ይጠብቀን። አንድ ቤት ውስጥ የሚኖሩ አራት ቤተሰቦች በዛሬው ዕለት በድንገተኛ አደጋ ህይወታቸው አልፏል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ሁለት መረጃዎችን ይዤ ወደ እናንተ መጥቻለሁ። አንዱ በጣም እጅግ በጣም ልብ የሚሰብር አሳዛኝ ነገር ነው። አንደኛው ደግሞ አረብ ሀገር የተፈጠረ ነገር ነው። አንደኛው አስደሳች፣ አንደኛው ደግሞ አሳዛኝ ክስተት ነው። እነዚህን ሁለቱ መረጃዎች ይዤ ወደ እናንተ መጥቻለሁ። በጣም አሳዛኙ መረጃው ምንድን ነው ላላችሁት መግቢያ ላይ እንደጠቆምኳችሁ በደቡብ ወሎ ዞን ታንታ ወረዳ ከተራራ ተደርምሶ በወረደ የድንጋይ ቁጥኝ በአንድ ቤት ውስጥ የሚኖሩ አራት ቤተሰቦችን ህይወት እንደቀጠፈ ነው የተሰማው። በጣም ነው የሚያሳዝነው። ያው ለሞቱት ለቤተሰቦቻቸው አላህ ሰብር እንዲሰጣቸው እመኛለሁኝ። እንግዲህ ይሄ ቁጥኝ ድንጋይ ደግሞ ተደርምሶ ባለ አንድ 40 ቆርቆሮ ቤት ከነሳርበቱ ሙሉ በውስጡ ከነበሩ የቤት እንስሳ ጋር በሙሉ ሙሉ በሙሉ ማለት ይቻላል ወድሟል። ውድመት እንደደረሰ ነው የተሰማው። ያው እንስሶቹም አልቀሩም። እዛ ውስጥ የነበሩ አራት ቤተሰቦችን ጨምሮ እስከነ ቤቱ በጣም ግዙፍ ነው። እዚህ ጋር እንደምትመለከቱት እነዚህ ሰዎች አስክሬን ፍለጋ ላይ ናቸው። ያው በጣም በሚያሳዝን ሁኔታ በጣም ግዙፍ እንደሆነ ነው ቤቱ ላይ ወድቆ ሰዎችንም ሆነ እንስሳቶችንም እዛው እንደገደላቸው ነው የተነገረው። ቁጥኙ ትልቅ በመሆኑ እስካሁን የአንድ ሰው አስክሬን ብቻ የወጣ ሲሆን ቀሪዎቹን ለማውጣት ደግሞ ርብርብ እየተደረገ መሆኑንም ተነግሯል። በጣም ነው የሚያሳዝነው። ከእንደዚህ አይነት አደጋ አላህ ሱብሃነ ወተዓላ ይጠብቀን ይጠብቃችሁ። በጣም ያው ሳታስቡት አንዳንዴ ምን ይመጣብኛል ሳትሉ ቤታችሁ በተቀመጣችሁበት እንደዚህ አይነት አደጋ ሁሉ ሊፈጠር ይችላል። አላህ ከድንገተኛ አደጋ አላህ ይጠብቀን። ያው በሚያሳዝን ሁኔታ የሶስቱ አስክሬን እስካሁን አልተገኘም። እንዲሁም የእንስሳቶቹም አስክሬን አልተገኘም። እንደምትመለከቱት ማህበረሰቡ አስክሬኑን ፍለጋ ላይ ነው። በጣም ያሳዝናል። ለሞቱት መጽናናትን እንመኛለን። እንዲሁም ለቤተሰቦቻቸው ሰብር እንዲሰጣቸው እንመኛለን። ያው በጣም ያሳዝናል። ሌላኛው መረጃ እንግዲህ ቅድም እንዳልኳችሁ አንደኛው ከአረብ አገር ነው ብያቸዋለሁ። እስኪ ምንድን ነው የሚለውን ደግሞ ቪዲዮን ተመልክተን እንመለስ።
الحين انت يصير مسلم.
أيوه.
انت يحب سعودي صح؟
أيوه.
يحب ماما نعناع.
أيوه.
كلام كذا أشهد أن لا إله إلا الله وأشهد أن محمد رسول الله.
أشهد أن لا إله إلا الله وأشهد أن محمد رسول الله.
قال اللهم إني مسلمة
اللهم إني مسلمة على يد نعناع عاشقة مستحيل.
على يد نعناعة عاشقة مستحيل. اللهم
اللهم اقبل إسلام وتوبتي.
اقبل إسلامي وتوبتي. أشهد أن لا إله إلا الله لا إله إلا الله أن محمد رسول الله.
أشهد أن لا إله إلا الله أن محمد رسول الله.
كذا كذا مسح وجهك كذا. كفو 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 صفقوا صفقوا سناتا الحين مسلم.
أيوه.
مسلم انت كويس مسلم كذا كفو كفو كفو.
ማሻአላህ አላሁ አክበር። እህታችን በስደት እንግዲህ እስልምና ተቀብላ እህታችን ሆናለች። በጣም ደስ የሚል ነው። እንግዲህ ያው ሻሃዳ ያስያዘቻት ደግሞ መዳሟ ነው። መዳሟን ያው እንድትሰልም ጠይቃት ሻሃዳ መያዝ እፈልጋለሁ ብላ በጠየቀቻት መሰረት እንደሰማችሁትም አሰሪዋ ሻሃዳ አስይዛታለች። በጣም ደስ ይላል። እንግዲህ በእስልምና ላይ አጽናሽ ነው የምለው። በጣም ደስ ብሏታል። እንዲሁ ቁርአንም እየቀራች እያስለመደቻት ነው። ብዙ ጊዜ ያው አንድ ቦታ ላይ ስትኖሩ ስለዛ ነገር ስታጠኑ ወይም ደግሞ ስታዩ ያው ይገባችኋል አንዳንድ ነገር። ያው እሷ እንዳለችው ከሆነ እነሱ ጋር ሁና ያለውን ስነ ስርዓት ስለ እስልምና ያለውን ነገር ተምራ ተማርካ ነው እንግዲህ ሻሃዳ ለመያዝ የበቃችው። በጣም ደስ ይላል። እንግዲህ ያው መዳሟም ደግሞ ደስ ብሏታል። በጣም ተደስታለች። ቁርአን እንድትቀራ አድርጋታለች። እዚህ ጋር አሰጋገድን እያስለመደቻት ነው። አንድ ሰራተኛም አለች አብራ ያው እያሳዩዋት ነው። ብቻ አሰጋገድ እንዴት ያው ታውቃለች እንዴት።
እንደሚሰግዱ ታያለች። ይበልጥ ደግሞ ራሷ ገብታ ስለ ሰላት ምን እንደሚባል፣ ቆመን ምን እንደምንል፣ ፋቲያ እንዴት እንደሚቀራ፣ ሩኩ ስናደርግ ምን እንደሚባል፣ እንዲሁም ስጁድ ሲደረግ ምን እንደሚባል፣ ከስጁድ ሲነሱ ምን እንደሚባል ሁሉንም ነገር እንግዲህ እያሳዩት እያንዳንዱን ነገር እያስተማሯት ነው እና በጣም ነው ደስ ይላል። ለስራ በወጣችበት ደግሞ ትልቁንና ዋናው ደግሞ ለህይወቷ የሚጠቅማትን ነገር ደግሞ አላህ ሱብሃነ ወተዓላ ወፍቋታልና ያው በወፈቃት ነገር ደግሞ አላህ ሱብሃነ ወተዓላ ያጽናት። እዚህ ጋር እንደምትመለከቱት እንግዲህ ራሳቸው እያስተማሯት ነው። በጣም ደስ ይላል። እስኪ ቁርአን ስትቀራ ያለውን ደግሞ ላሰማችሁና እመለሳለሁ። እናንተ ደግሞ ማሻአላህ እያላችሁ።
الحين نقرأ سورة قل هو الله أحد. بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل هو الله أحد.
قل هو الله أحد.
ارفعي صوت قوة. قل هو الله أحد.
قل هو الله أحد.
الله الصمد.
الله الصمد.
لم يلد ولم يولد.
لم يلد ولم يولد.
ولم يكن له كفوا أحد.
ولم يكن له كفوا أحد.
حرام تسوي بالقرآن قلب. يلا بس سنة آمنة. يلا يا آمنة. بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل هو الله أحد.
قل هو الله أحد.
الله الصمد.
الله الصمد.
لم يلد ولم يولد.
لم يلد
ولم يولد.
ولم يولد.
ولم يكن له كفوا.
እንግዲህ እንደሰማችሁት ነው። ማሻአላ ሴትያ ወላሂ በጣም ነው ደስ ያለችኝ። አስባችሁታል? ለሷ ህይወት አስባ ያው ይሄ መንገድ ያለችበትን መንገድ ይሄ ያው ጥሩ አይደለም ብላ ያው ልጅቷ ፍላጎት ሆና ነው የመጣችው። ግን ደግሞ እነሱ ለሚፈልጉን ለስራ ነው እንጂ እንደዚህ ሆንሽ፣ እንደዚህ ይህን ትከታያለሽ ምናምን አይመለከታችሁም ነበር። ግን ደግሞ የአንዲት ነፍስ እሳት ላይ መግባት አሳስቧት ደግሞ እንደሰማችሁት እያስተማረቻት ነው። በጣም ነው ደስ የሚለው። ልጅቷም ደግሞ ለመማር ያላት ጉጉት በጣም ደስ ይላል። ያው ከልጆቹ ጋር አብራ ልጆቿን አስቀምጣ ከልጆቿ እኩል ቁርአንን እያስተማረቻት ነው እና አላህ ሱብሃነሁ ወተዓላ ይጨምርላት ይጨምርላቸው። እህታችንንም ደግሞ አላህ በእስልምና ላይ ምትጸና አላህ ያደርጋት። ያው ባገኛችሁት አጋጣሚ እስልምና ለመያዝ የሚጓጉ ሰዎችን እስልምና ለማሳዝ ወይ ሻሃዳ ለማሳዝ ደግሞ ተሽቀዳደሙ ለማለት ነው እና በጣም ነው ደስ ያለኝ ሀቂቃ ይሄንን ነገር ሳይ ማለት ነው። የልጅቷ ፈገግታ ራሱ ተመልከቱ እና በጣም ነው ደስ የሚለው። አላህ ደግሞ ትክክለኛውን መንገድ ስለመራት ደግሞ በጣም ደስ ብሎኛል። እንግዲህ ከትክክለኛ ጎዳና ውጭ ያሉትንም ደግሞ አላህ ሱብሃነሁ ወተዓላ ትክክለኛ ጎዳና ይምራቸው፣ እስልምናን ይወፍቃቸው እላለሁኝ። እናንተም ዱዓ አድርጉላት። እንግዲህ የነበረው ቆይታ ይሄን ይመስል ነበረ። ያው ለዛሬ በዚህ እናበቃለን። ሰሞኑን ጠፍቻለሁ፣ ንግግርም ጠፍቶብኛል። ስትጠፉ ይጠፋባቸዋል። እና ያው በሌላ ጊዜ ደግሞ በሌላ ቪዲዮ በሰፊው ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።